እዚህ ሀገርም እንኳን ስንመጣ እውነቱን ለመናገር ለእውነቱን መመስከር ጥሩ ነው። አሁን በአሜሪካን ሀገር፣ በካናዳ፣ በአውስትራሊያ እንዴ ጎጆ የወጣ ነው እኮ የእነሱን ቤተክርስቲያን እየተዋስን በመቅደሳቸው እየቀደስን በመንበራቸው እየቀደስን ነው አይደል? አሁን በካቶሊኮች መንበር፣ በፕሮቴስታንቶች መንበራቸውን እየሰጡ አሁን እኛ እናደርገው እኛ እንግዲህ የፕሮቴስታንቱን church እየተጠቀሙ መንበራቸው ላይ መንበራቸውን ሰጥተው በመንበራቸው እየቀደስን ነው እንግዲህ ራሳችን ለመቻል የበቃ ነው። እና እኛ ማናደርገውን ማለት ነው። እኛ ቤተክርስቲያናችን ለእነሱ ፈቅደን ማናከራየውን እነሱ ግን በእውነቱ የብዙዎቹ እንዲያውም እንዲያው ለጽዳት እንኳን ያህል አንከፍላቸውም ነበር። አንዳንዶቹ እንዲያው በነፃ ነበር። እንዲያው ታዲያ synagogue አሁን የአይሁድ synagogue ጸሎት ቤት ይፈቅዱልናል ወይስ መስጊድ ይፈቀድልናል? አይፈቀድም። ያው በክርስቶስ እንደ ወገን ስላዩን ነው እንጂ ያ ማለት አብረን ቆረብን ማለት አይደለም።